ለስንት ጊዜ ጠበቅኩት።
ምን ለማድረግ?
አሁንማ 3 ቀን ሆነው እኮ ከኔ ሸሽቶ፣ ዛሬማ በመኪና ጨርሰዋለሁ ብዬ አስቤ ነበር።
በመኪና?
አዎ።
ዛሬ?
አዎ። ዛሬ ደግሞ እዚህ ሲመጣ ተቃጠልኩ።
ተቃጠልክ።
ተቃጠልኩ።
ተቃጠልክ።
ወጣ ሲል በመኪና ጨርሰዋለሁ ብዬ ነበር።
ዛሬ መኪና ውስጥ ልትከተው ነበር።
በሲኖ። አዎ፣ ጎማ ላይ።
ከዚህ በፊት ምን አበላሽታል በህይወቱ ላይ?
የእሱ ባለራዕይ ነው። ህይወቱ እንዳለ ብክንክን አድርጌያለሁ።
ብክንክን አደረግ።
አዎ፣ ትዳሩን 8 ዓመት ነው ትዳር ከያዘ፣ ለአንድ ዓመት ብቻ ከእሷ ጋር 7 ዓመት ለብቻ እያሳደርኩት።
7 ዓመት?
አዎ፣ አንድ ቤት ውስጥ እየኖሩ ለብቻ።
ለብቻ ታኖራለህ፣ ታንከራትተዋለህ።
አዎ። እንዴ!
ሲኖ ውስጥ የመክተት ስልጣን የለህም። የሚያድን ኢየሱስ ነው። እሳት አዛለሁ። አሁን ዛሬ ነበረ ቀጠሮ።
አዎ።
እ?
አዎ።
ትችላለህ አሁን?
እንዴ፣ አሁን እንደውም እዚህ ቁጭ ብሎ ውጣ ውጣ እያልኩት ወይ ሂድና አንተ ምን ህይወትህ አያምር።
እያልክ ነበር። ምን ልታደርገው ነበር ውጣ ብለህ የምትመክረው?
ከቤተሰብ አበጣብጬ ተመልሼ ወደ ጎማ ስር ከትቼው በቃ ሞተ ተብሎ ሬሳ ወደ ቤት እንዲገባ።
ወደ ቤተሰብ?
አዎ።
ሬሳው እንዲሄድ ነበር።
አዎ።
ሬሳው አይሄድም፣ ሰው ነው የሚሄደው። እንደዚህ አይነት በእናንተ ላይ የተያዘውን አዋጅ እሽራለሁ፣ በኢየሱስም እሽራለሁ። እዚህም ላሉት ይህንን ፕሮግራም በቲቪ ለሚከታተሉት አውጃለሁ። መናፍስት በእናንተ ላይ የያዘው ማንኛውም የሞት አዋጅ ተሻረ። አንድ ሰው ጮሆ ሞት አይሆንም ይበል። ለ8 ዓመት ነው ያንገላተው ሉካት፣ ለ8 ዓመት። ዛሬ የ8 ዓመት ካሳ ሰጥቶ ለቆ ነው የሚሄደው። ስልጣን አለ አሁን የመግደል ትችላለህ። አሁን?
አሁንማ ተያዝኩኝ።
እ?
ተያዝኩኝ።
ተያዝክ።
አዎ።
ተያዝክ። እሺ፣ የማዝን እንድታደርግ አዛለሁ። ና ወደ ልቀቁት። ና ወደ ና አዛለሁ። ኃይል ይፍረስ።
አለቅም ብሎ።
ከየት ነው የመጣው? አይዞህ፣ አታልቅስ፣ አታልቅስ፣ አታልቅስ። ና ና አባዬ፣ ዛሬ ያንተ ቀን ነው። ትናንት ያለቀሰ ዛሬ ማልቀስ አይፈቀድም። ከየት ነው የመጣው?
እዚሁ ሻሸመኔ ነኝ።
እዚሁ ነህ? እ? ከማን ጋር ነው የመጣው ዛሬ?
ከጓደኞቼ ጋር ነው።
አይዞህ፣ ኢየሱስ በአንተ ህይወት ጣልቃ ገባ።
አሜን።
ባለቤት የት ነው ያለችው?
እዚሁ እኔ ጋር ናት። ግን
ስንት ዓመት ነው ከተጋባችሁት?
8 ዓመት ነው ግን
7 ዓመት ለብቻ ትኖራለህ።
አንድ ቤት ውስጥ እየኖርን አንስማማም፣ ቃላት አንጣጣምም። በቃ እኔ ለእሷ ጥሩ መልካም ነገር አመለካከት የለኝም። እሷ ግን ከእኔ ተነጥላ መሄድም አልፈልግም።
እ?
ከእኔ ተነጥላ መሄድ አልፈልግም።
መሄድ አትፈልግም።
አዎ።
እግዚአብሔር ያጣመረውን ማን ይለያል? የእነሱ ትዳር ከእግዚአብሔር ነው። አንተ ግን አትፈልጋትም።
እኔ አልፈልጋትም።
እ?
አልፈልጋትም። ሂጂ እላታለሁ። እሷ ግን መሄድ አትፈልግም። ቤተሰብ ጋር ሄዳለሁ ብላ ተደብቃ በሰው ትመጣለች ወደ ቤት።
አንተ ግን ሂጂ ትላታለህ።
አዎ።
ዛሬ ግን የናዝሬቱ ኢየሱስ በትዳራቸው ውስጥ ጣልቃ ገባ። እሱ ሚስቱን እንዲጠላ፣ ሂጂ ውጪ አልፈልግሽም እንዲል ያደረገው አጋንንት ነው። ዛሬ ጮሆ ወደ ጥልቅ ወረደ። ሰው አጋንንት ቁጥጥር ስር ሲሆን ከ mind ኡ ውጭ ነው የሚሆነው፣ ከራሱ ውጭ ይሆናል። Drive የሚያደርገው አጋንንት ስለሆነ ትዳር እንዲፈርስ፣ ጤና እንዲመታ፣ ነገር ሁሉ ምስቅልቅል እንዲሆን ነው የሚያደርገውና የናዝሬቱ ኢየሱስ ዛሬ አእምሮና ልቡን የተቆጣጠረውን መታ። በነገራችን ትዳሩን እንደዚህ ማድረግ ብቻ ሳይሆን ዛሬ እኮ ከዚህ ጉባኤ ወጥቶ መንገድ ላይ ሞቶ እንደዚህ አይነት ትእዛዝ ሲሰጥ ነው ይሄ አጋንንት የጮኸው። ሲኖ ውስጥ አስገብቶ ሞቶ ወደ ቤተሰብ ሬሳ እንዲሄድ ነበረ። ኢየሱስ አይሆንም አለ። ልትወጣ እያሰብክ ነበረ።
ውጣ ውጣ ይለኛል፣ ግን አንድ ይቀመጣለሁ። ውጣ ውጣ ይለኛል፣ ሙት ሙት ይለኛል።
መኪና ውስጥ እንድትገባ?
አዎ፣ ሂድ ሂድ ይለኛል። ውጣ ውጣ ይለኛል። እየተነሳው ቁጭ እላለሁ። እየተነሳው ቁጭ እላለሁ።
ለመሄድ?
አዎ፣ እዛ ቁጭ ብዬ።
አሁን?
አዎ፣ እዛ ቁጭ ብዬ ብድግ እያልኩ ቁጭ ያደርገኛል። ብድግ እላለሁ፣ ቁጭ ያደርገኛል።
ጌታ እኮ ነው። የማይሰለች፣ ለ8 ዓመት፣ ለ7 ዓመት፣ ለ70 ዓመት ተሸክሞ የማይሰለች፣ እጄን ይዞ እየመራኝ እየመራኝ ዛሬም ቆሟል ባጠገቤ እያጽናናኝ። እጄን ይዞ እየመራኝ እየመራኝ ዛሬም አለ ባጠገቤ እያበረታኝ።
እጄን ይዞ እየመራኝ እየመራኝ ዛሬም አለ ባጠገቤ እያበረታኝ። እጄን ይዞ እየመራኝ እየመራኝ አሁንም አለ ካጠገቤ እያበረታኝ። በዚህ ሁሉ ዓመት እጄን ይዞ እየመራኝ እየመራኝ ዛሬም አለ ካጠገቤ እያበረታኝ። እጄን ይዞ እየመራኝ እየመራኝ ዛሬም ቆሟል ካጠገቤ እያበረታኝ። እጄን ይዞ እየመራኝ እየመራኝ ዛሬም አለ ካጠገቤ እያበረታኝ። እጄን ይዞ እየመራኝ እየመራኝ ዛሬም አለ ካጠገቤ አይዞ እያለኝ። እጄን ይዞ እየመራኝ እየመራኝ አሁንም ቆሟል ባጠገቤ እያጽናናኝ። ሃሌሉያ! ይህ ትዳር ሰላማዊ ይሆናል ከዚህ በኋላ። አባ፣ በዚህ ካሜራ ላይ እጅን ዘርግተህ ባለቤትን sorry፣ ከዚህ በኋላ የኛ ትዳር ሰላም ይሆናል ትላታለህ?
አዎ፣ በነገራችን ላይ ግን እኔ ኦርቶዶክስ ነኝ።
Okay።
ቤተሰብ አይቀበልም ይሄንን ሃይማኖት።
አይቀበልም።
አዎ፣ እኔ ወደዚህ ሃይማኖት ስገባ በጣም ታሪክና ታምር የሆነ ነው። ራሱ ክርስቶስ በራእይ ተገልጦልኝ ነው ወደዚህ እምነት የመጣሁት። እኔ የኦርቶዶክስ አማኝ አገልጋይ ነኝ።
ኦርቶዶክስ ላይ
አዎ።
ሞት አያገኝም።
አሜን አሜን።
ኢየሱስ ክርስቶስ በደሜ ሸፍኛለሁ አለ።
አሜን።
ደስ ይበል።
አሜን።
ከዛሬ ጀምሮ ቤት ሰላም በሰላም፣ እግዚአብሔር ደግሞ ጠላት አይኑ እያየ የእጅን ስራ ባርካለዋል።
አሜን።
በኢየሱስም ነገሮች ይባረኩ።
አሜን።
እርግማን ይሰበር።
አሜን።
ከዚህ እንደርክ ከቤተሰቦች ጋር በደስታ ኑሮን ትቀጥላለህ።
አሜን።
እግዚአብሔር በህይወት የሚታይ በረከት ጨምራለሁ።
አሜን አሜን።
ስራዎች ይበዛሉ፣ በረከቶች ይበዛሉ።
አሜን። አሜን።
ሰው እንዳትሆን በአንተና በዘሮች ላይ የተሰራ መርገም ይሰበር።
አሜን።
የእጅ ስራ ይባረክ።
አሜን።
በልጆች ተባረክ።
አሜን።
ትዳሪ የተረጋጋና ሰላማዊ ይሁን።
አሜን።
አሜን። በኢየሱስ
አሜን።
ምን ልታደርጋት ነበር?
መግደል ነው የምፈልገው። እኔ ምን እፈልጋለሁ?
መግደል?
አዎ።
እንዴት አድርገህ?
በቃ እንዲህ ንቅልቅልቅልቅል
እንቅ አድርገህ መግደል።
ንቅል ከነዘር ማንዘሩ።
ከነዘር መንዘሯ። እስካሁን ድረስ ምንድን ነው ያበላሸው በህይወቷ ላይ?
ምን ያላበላሸውት አለ?
ለምሳሌ?
ሁሉ ነገር ነው በቃ ከልጅነት እስከ እውቀት ድረስ።
ጊዜ አልቋል። በኃይል ሶስት ጊዜ ጮኸ ወደ አንድ፣ ሁለት።
ተቃጠልኩ።
አዎ ተቃጥላል። በኃይል የመጨረሻ ጮኸ። ክብር አይገባም ለኢየሱስ። አይዞሽ ተነሽ እማዬ። ከየት ነው የመጣሽው?
ከዚሁ ከሻሸመኔ ነኝ።
ከማን ጋር ነው የመጣሽው?
ከጓደኛዬ ጋር ነው የመጣሁት።
የት ነው ያለችው? አንቺ ነሽ? ነይ እስኪ አይዞሽ። ዛሬ የእሷ ቀን ነው። ያመኑት ሁሉ ይፈታሉ። እንኳን ደስ አለሽ። ነይ እስኪ፣ ጓደኛሽ ናት። ኢየሱስ ከእስራት ፈቶሻል።
አሜን።
እሺ።
አሜን።
ማንም ሊደርስ በማይችልበት ቦታ ወዳጅሽ ኢየሱስ ደረሰ።
አሜን።
እንኳን ደስ አለሽ። ሟች ነበርሽ። ሰይጣን ለመግደል ጉድጓድ እንደዚህ ምሶ አዘጋጅቶ ነበረ። ጌታ ኢየሱስ አይሆንም አለ።
አሜን።
አትሞችም።
አልሞትም እኔ።
ገና ለብዙዎች ምሳሌ ትሆኛለሽ።
አሜን።
መልካም ምሳሌ ነው የምትሆኚው።
አሜን። በዚህ ቦታ አላምንበትም። እኔ ኦርቶዶክስ ነኝ። እሱ ደግሞ ያው በሙስሊምና በኦርቶዶክስ መካከል ነው ያለውና ባለቤቴ ማለት ነው።
መሀል ነው ያለው። እሱ መሀል ነው።
መሀል ላይ ነው ያለው።
አንቺ ኦርቶዶክስ ነሽ።
እኔ ኦርቶዶክስ ነኝ እና እሱ ነው ይዞኝ የሚመጣ፣ ማለት እሱ ነው የሚገፋፋኝ ወደዚህ እንድመጣ እንጂ እኔ ወደዚህ ቦታ እመጣለሁኝ ብዬ አላሰብኩኝም።
እዚህ ቦታ ላይ አታምኚም። Wow!
ኢየሱስ ነፃ ያወጣል። ደስ አይልም? ክብር ይሁንለት። ሃሌሉያ። ከአንቺ ጋር ያለው ከነሱ ጋር ካለው ይበልጣል።
አሜን።
ለአንቺ ደግሞ ማንም ሊደርስ በማይችልበት ሁኔታ የደረሰልሽ ኢየሱስ ነው።
አሜን።
ጌታ ኢየሱስን ጌታሽ ማድረግ ትፈልጊያለሽ?
አዎ።
መቀበል ትፈልጊያለሽ? ጌታ
አዎ፣ እኔ ምንም አልፈልግም ከዚህ በኋላ ምን ያደርግልኝ?
እጅሽን አንሽና እንደዚህ በይ፣ ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጠሁ።
ጌታ ሆይ ከዛሬ ጀምሮ ህይወቴን ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ፣ ለዓለም ሁሉ አውጃለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌ እመሰክራለሁ፣ ለዓለም ሁሉ አውጃለሁ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
ክብር ይሁንለት። ተባረክ። ለበረከቱ
ላሳብዳት ነበረ።
ልታሳብዳት?
አዎ፣ ከእናቷ ጋር ትስማማ በቃ ሰው ቤት እድሜ ልኳን እንደተንከራተተች አዎ።
እንድትኖር።
ከዛ እሷን ድፍት ካረኳት በኋላ ደግሞ እናቷን ድፍት አረጋታለሁ። አባቷን ደፍቻለሁ።
ደፍተሃል አባቷን?
አዎ፣ ድፍት አረኩት አባቷን። አሁን ደግሞ እሷ ቀርታለች። እሷንም ድፍት ሰው ቤት ተንከራተታለች። አሁን በቃ ትንሽ ቀን ቀረ፣ ቢያንስ አንድ ሳምንት ነበር ትሰራለች። ፈጣሪ ሆይ ትላለች። ደግሞ ከሷ ብሶ ፈጣሪ ፈጣሪ፣ እናቷ ደግሞ ትጸልያለች። ለሌላ ሰንሰ ፈጣሪ ሆይ ልጄ አደራ ትላለች። ፎቶዋን ወስዳ ትጸልያለች። ልብሷን ወስዳ ታጸልያለች። ግን የለም እኔ አልለቃትም። ከተለቀቀች ኢትዮጵያንም ለቀቁ ማለት ነው። ጭንቅላቷን ድፈንኩባት። ትምህርት እንድትጠላ አደረኳት። በቃ
ቤተሰቦቿን በሙሉ ይዘሃል።
ቤተሰቦቿን በሙሉ ዘግቻለሁ።
Order ኡን አይታችኋል። እሷን ገድዬ ከዛ በኋላ እናትየውን እገላለሁ ብላል። ጠላት በአንተና ቤተሰቦች ላይ በአንተና በዘሮች ላይ የያዘውን order፣ ቀጠሮ፣ ወረፋ አፈረስኩት፣ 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 አፈረስኩት። እስኪ ጩኹና ፈረሰ በሉት። እናት ገሎ፣ ልጅ ገሎ፣ አባት ገሎ ቤተሰብን በሙሉ በሞት ሊቀጣ የታሰበ አዋጅ የተሻረ ይሆን፣ የተሻረ ይሆን፣ የተሻረ ይሆን። ማን እሷን የምታስጨንቃት?
እኔ ድግምት ነኝ።
ድግምት።
አዋ፣ ለዛውም ከኢትዮጵያ መሰለክ እንደ ከአረብ ሀገር የመጣ ድግምት ነኝ።
ድግምት ነህ።
አዋ።
የውጭ ሀገር ዜግነት ነው።
ጭንቅላታ ጭንቅላት መሰለክ እንዴ?
የውጭ ሀገር ዜግነት አለኝ እያለ ነው። ምን ይሻላል ታዲያ? እኛ ሀገር በህገወጥ መንገድ ስለገባ ዛሬ አስረን ወደ ጥልቅ ነው የምንወረውረው። አሜን ነው ወይ? ኢትዮጵያ ድግምት አታስተናግድም። ኢትዮጵያ ድግምት አታስተናግድም። በኃይል ወደ ጥልቅ እንድትሄድ በኃይል በኃይል ሁለት የመጨረሻ ጮኸ ውደቅ።
ወይኔ ወይኔ ልለቃት ነው።
ቻው። ክብር አለ ወይ? እጄን ይዞ እየመራኝ አይዞሽ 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 እጄን ይዞ እየመራኝ እየመራኝ አለ ባጠገቤ እያበረታኝ እጄን ይዞ እየመራኝ እየመራኝ ዛሬም አለ ካጠገቤ እያበረታኝ እጄን ይዞ እየመራኝ እየመራኝ ዛሬም አለ ባጠገቤ እያበረታኝ እጄን ይዞ እየመራኝ እየመራኝ ዛሬም አለ ካጠገቤ እያበረታኝ። አንቺን ዛሬ በአጋንንቶች ላይ በቀል የሆነ ኃይል ያገኛል።
አሜን።
በአንቺና በእናትሽ ላይ የተያዘ የሞት ቀጠሮ ተሻረ።
አሜን።
እስኪ እጃችሁን ዘርጉና ተሻረ በሉት። እጅሽን አምጪ።